ከቡስካ በስተጀርባ ድንግል ውበት። ደራሲ ፍቅረ ማርቆስ ደስታ፣ ተራኪ ኤልያስ ደጀኔ። ከቡስካ በስተጀርባ።
በአባቴ ቆዳ ላይ ተኝተህ ኩርኩፋህን እየበላህ ሸፈሮ ቡናህን እየጠጣህ ቀና ብለህ የቦርጆን የአምላክን ከዋክብት ተመልከት። አሸጋግረህ የሐመር ተራራዎችን ቃኝ። በእበትና በአፈር እያጌጥክ የባንጊሞርን ንቦች እየሰበሰብክ ማሩን ብላ፣ የአበቦችን መዓዛ ማሽትት። ጠላቶቻችን ከተራራው ግርጌ ናቸው። የአባቴ አጥንት ስለሚወጋቸው ጠረኑ ስለሚያስበረግጋቸው አይመጡብህም። ሾልከው ከገቡ ግን እበቴን ተቀብቼ ንቤን በብብቴ ይዤ ሁለት አፍ ጦሬን ይዤ በመያዝ አንተን አስከትዬ እሄድላቸዋለሁ። የሀገሬ አዋፍና አውሬ ያኔ ይጠግባሉ። ፀሐይ ከወደቀችበት ነገ ትነሳለች። ጨረቃን ገፍትራ ጥላ ቦታዋን እስክትይዝ ግን ታጋሹን። ጨለማን ተገን አድርገህ ተንኮል አትስራ። ከስኬ ከአሸዋ በላይ እስኪሞላ የሰማይን ውሃ እየጠበክ ጓሮህን እንድትቆፍር ልጃገረድህን እዘዝ። እጅህንና እግርህን በምላስህ እሰር። የአባቴን ደንብና ባህል አክብር። የታላላቆቻችንን ትእዛዝ ተቀበል። በጠላቶችህ የምትፈራ ወፍ በጥይት የምታስቀር ጀግና ሁን። ካለበለዚያ የአባቴን ደንብ ሽረሃልና ደረቴን አስጌጥብሃለሁ፣ እገድልሃለሁ። ተጫወት፣ በአባትህ ሜዳና ተራራ ተዘዋወር። ከልጃገረዶች ጋር ዝለል፣ ወተትና ደም ጠጣ፣ ውለድ፣ ከብትህን በበረት ሙላ። የኔ ልጅ ጨርሻለሁ ብለው የሚጠጡትን ሸፈሮ ቡና ፕስ እያሉ በአራቱም ማዕዘን ያማትቡና የልጃቸውን ራስ ዝቅ አድርገው የሸፈሮ ቡናውን ውሃ ፕስ እያሉ ያርከፈክፉበታል። ደልቲ ገልዲ አባቱ ገና ከመሞታቸው በፊት ምርቃታቸውንና አደራቸውን በገሃድ አሳያቸው። ለምሳሌ ደልቲ ገልዲ ማጎ በረሃ ከጓደኞቹ ጋር ወርዶ ካለምንም ስንቅ ለተወሰነ ጊዜ በረሃብ ቢሰቃይም ከዚያ በኋላ ግን ሚዳቋም ውድንቢትም ድኩላም እየገደሉ ቋንጣውን በፀሐይ በማድረቅ እየተመገቡ ታላላቅ አራዊት ሊገኝበት ከሚችል አካባቢ ተዘዋውረው አንድ ቀን ከማጎ ወንዝ ተነክረው እንዳሉ የአራዊት ዳና ሰሙ። ከውሃው እየሮጡ በመውጣት ድምፁን ከሰሙበት አቅጣጫ በተቃራኒ ካለው ጫካ ውስጥ አደፈጡ። ሆኖም ግን መሳሪያቸው ወዲያ ማዶ በመሆኑ ሲመኙት የነበረው ዕድል አመለጣቸው። የመጣው የጎሽ መንጋ ካለ ብዙ ችግር እርስ በርስ እየተጠባበቀ በመጣበት አቅጣጫ ሄዶ ተሰወረባቸው። ደልቲም ሆነ ጓደኞቹ ወደ አደን ከመምጣታቸው በፊት ብዙ የአራዊት ጠባይ ተነግሯቸዋል። ጎሽ ከቆሰለ ያቆሰለውን ሰው እንደማይለቅ፣ ያንን ሰው ባያገኘው እንኳን ዝንብ ቁስሉን እየበላ እንዳያስቸግረው ከወንዝ ውስጥ እየገባ እንደሚያደፍጥና ሌላ ሰው ካገኘ ብጥስጥሱን በእልህ እንደሚያወጣው ሰምተዋል። ስለሆነም ጎሽን ለመግደል ብልቱን ለይቶ መምታት እንደሚያስፈልግ፣ በመንጋው ላይም ከመተኮስ ከመንጋው የተለየውን መግደል እንደሚሻል ተመክረዋል። ማታ ማታ አንበሳና ነብር እንዳይተናጎላቸውም እሳት ማቀጣጠል እንደሚገባና እሳቱ ብዙ ጭስ እንዳይኖረውና ጫካውንና አውሬዎችን የሚጠብቁት ዘበኞች አደጋ እንዳይደርሱባቸው እንዲጠነቀቁ፣ እባብም በተለይ ደግሞ የጠገበ ዘንዶ አንዳንዴ ግንድ መስሎ እንደሚጠቀለልና ድንገት ቁጭ ካሉበት ለአደጋ እንዳይጋለጡም ተመክረዋል። አቅጣጫ ጠፍቶባቸው በተለይ በውሃ ጥም እንዳይጠቁም ልምምድና ውሃ የማያስጠማ መፋቂያ እንዲይዙ፣ በጨረቃና በከዋክብት አቅጣጫ እንዲንቀሳቀሱ ተነግሯቸዋል። በተለይ ደግሞ ሲጓዙ በጋራና በዘዴ እንዲሆንና በተናጠል እንዳይጓዙ፣ ችግር ሆኖ ከተጠፋፉም እንቅልፍ ለመተኛት ሲፈልጉ ከመጋደም ይልቅ ቁጭ ብለው አንገትን ወደ ታች በመቅበር እንዲተኙ፣ ከብትም ሆነ ሰው ላይ ጥላው ሲያርፍ ወገብ የሚያጣምመው አሞራ ሲበር ሲታይ መደበቅና ከጥላው መራቅ ማስፈለጉን፣ የግድ የሚቀርብ ከሆነም ተኩሶ ማባረር የሚሻል መሆኑን ተመክረዋል። በተረፈ አራዊት ከጠፋ የጀግንነታቸው ማረጋገጫ ስለማይኖር ሴትና ወንዱን መለየት ስለማይቻል እድል ቀናኝ ብለው በብዛት መግደልና ማስደንበርም እንዳይፈጽሙ አደራ ተብለዋል። ስለዚህ የጎሹ መንጋ ተመልሶ ሄዶ ከአካባቢያቸው መራቁን አረጋግጠው ከተደበቁበት ብቅ ሲሉ ሴትና ወንድ አንበሳ ወደ ውሃው ሲመጡ አዩ። ወዲያው ደንግጠው ተመልሰው ተደበቁ።
በቁጥቋጦው ውስጥ ከርቀት ሲመለከቱ ደግሞ ግንድና ቅጠሉ ሲርመሰመስ ተመለከቱ። ከዚያ አንበሶቹ እነሱ ወደ ተደበቁበት አቅጣጫ ሲመጡ ሁሉም ወሽመጣቸው ተበጠሰ። ባዶ እጅ ከአንበሳ ጋር መግጠም መቼም አይቻልም፣ ያውም ከሁለት አንበሳ ጋር። አንበሶቹ ከኋላ ግንድና ቅጠሉን እያተረማመሰ የሚመጣውን አውሬ በጥርጣሬ እያዩ ስለሚሸሹ ደግነቱ እነሱን ፈርተው የሚንቀጠቀጡትን አላስተዋሉም። ስለዚህ መንገዳቸውን ቀጠሉ። ግንድና ቅጠሉ በሚሰባበርበትና በሚንሿሿበት አቅጣጫ ሲመለከቱም ለቁጥር የሚያታክት ዝሆን ተመለከቱ። ስለ ዝሆን ደግሞ የሰሙት አለ። ዝሆን ከፍተኛ የማሽተት ችሎታ አለው። እስከ ብዙ ርቀት ድረስ ጠረንን ማሽተት ይችላል። ምናልባት ደግነቱ ነፋሱ እነሱ ወዳሉበት አቅጣጫ ስለሆነ የሚነፍሰው ጠረናቸው ላይደርሰው ይችላል። እንሽሽም ተባብለው ነበር። ግን ከዚህ የዝሆን ረገጣና ወገራ ቢያልፉ ከዚያ ደግሞ የአንበሳ ክንድና የጎሽ ቀንድ ይጠብቃቸዋል። ሁሉም ያው እንዳቅሙ ሰባብሮ መጨረሻው ሞት ነው። ስለዚህ መሸሹ እንደማያዋጣ አመኑ። የዝሆን መንጋው በኩምቢው ውሃውን እየረጨ ውሃው ውስጥ ለብዙ ሰዓት ቆየ። አንድ ዝሆን እንዲያውም ድንጋይ ላይ ተደግፎ የተቀመጠውን ምንሽር ጠመንጃ ወደ ላይ በኩምቢው አንስቶ አይቶ መልሶ አስቀመጠው። የእሱ ማደኛ መሆኑን ቢያውቅ ኖሮ ወደ አመድነት ይለውጠው ነበር። ነገር ግን አላወቀም። ስለዚህ ጠላቱን አንስቶ መልሶ አስቀመጠው። ደልቲና ጓደኞቹ ይህንንና የመሳሰለውን ችግርና አደጋ አምልጠው ቀንቷቸው ከታላላቅ አራዊት ውስጥ ከገደሉ ደግሞ በማኅበረሰባቸው የሚያገኙት የጀግንነት ክብርና ሙገሳ ልብን ያማልላል። ከወንድነት ማረጋገጫውም ውስጥ ዋናው በጠላትነት የሚታዩትን የማኅበረሰብ አባላት መግደል ሲሆን ከዚያ የሚቀጥለው ደግሞ አውራሪስ፣ ዝሆን፣ አንበሳ፣ ጎሽ፣ ቀጭኔ መግደሉ ነው። በሌላ ቀን ደልቲ ገልዲና ጓደኞቹ አደናቸውን እንደጀመሩ ከመንጋ የተለዩ ጎሾችን ተመለከቱ። ሁሉም በየተራ እያነጣጠረ ተኮሰ። የቀሩት ጎሾች ሲሸሹ ሦስት ጓደኞቹ ብቻ ሦስት ጎሽ ገደሉ። ከእነዚያ ውስጥ ደግሞ የመጀመሪያው ገዳይ ደልቲ ገልዲ ሆነ። የገደሉት ባልገደሉት ላይ ጀግንነት ተሰማቸው፣ አቅራሩ፣ ፎከሩ። ለአደን በሄዱ በሦስተኛው ሳምንታቸው ደግሞ ከርቀት የቀጭኔ መንጋ ተመለከቱ። ቀጭኔ ከርቀት ማየት ስለሚችል እንዲህ በዋዛ ማደን ስለማይቻል እምብዛም ተስፋ አጡ። ገልዲ ግን በየት በኩል እንደሄደ ጓደኞቹ እንኳን ሳያዩት ከቀጭኔዎቹ እይታ ውጪ በመሆን ስራቸው ድረስ በመጠጋት በምንሽር ጠመንጃው አንዱን ቀጭኔ በሁለት ጥይት ወርቹን በጥሶ አንበረከከው። ጓደኞቹ ሲመጡ ከቀጭኔው ጀርባ ላይ ወጥቶ ጠበቃቸው። ደልቲ ገልዲ አንድ ሳምንት ባልሞላ ጊዜ ውስጥ የጎሽና ቀጭኔ ገዳይ ሆነ። ወደ መንደራቸው ሲመለሱም የመንደሩ ልጃገረዶች ለገዳዮቹ በተለይም ለጎሽና ቀጭኔ ገዳዩ ጨሌያቸውን በአንገቱ አጠለቁለት። በየዘመዶቹም እያቅራራና እየፎከረ ሲሄድ በግና ፍየላቸውን እያረዱ ጀርባው ላይ ደሙን አፈሰሱለት። ለወራት ያህል ምግቡ ደምና ወተት፣ ስጋና ማር ሆነ። በዚህ ደግሞ አባቱ ልጃቸው እሳቸው እንኳን ያልቀናቸውን ጎሽና ቀጭኔ ገዳይ በመሆኑ ኮሩበት። ብዙም ሳይቆይ ደልቲ ገልዲ በሐመርና በሙርሲ ማኅበረሰቦች መካከል በተፈጠረው ግጭትና ጦርነት እንደ ጉርኑክ እየዘለለ በመዋጋት ሁለት ሙርሲ ገድሎ መሳሪያቸውን በመማረኩ ደረቱን በመተልተል ራሱን በቀይና ነጭ አኖ አፈር በማስጌጥ በወገቡ ከደረደረው ጨሌና በእጆቹ ካጠለቃቸው አምባሮች ሌላ በወገቡ በታጠቀው ዝናርና መያዣዋ በሚያንጸባርቀው ቤልጂክ ጠመንጃው ከአካባቢው ነዋሪ ልዩ ክብር ተጎናጸፈ። የመንደሩ ልጃገረዶች ቀርቶ ከመንደሩ ራቅ ያሉ ልጃገረዶችም ሳይቀሩ በዝናውና በቁመናው በመመሰጥ የመጀመሪያውን እፍታ በየአቅጣጫው በየጫካው አጎረፉለት። ከሙርሲ ማኅበረሰብ በዘረፋቸው ከብቶችም መሳሪያ ገዛና በረቱን በከብት ሞላ። ሁለት ሚስት አግብቶ የአባቱን ምኞትም አሟላ። አባቱም ምንም እንኳን ከዳሰነች ማኅበረሰብ ጋር በተደረገው ጦርነት ቢሞቱም የአባቱ ደም መላሽ ለመሆን ቻለ። ደልቲ ገልዲ ስሙ እየገነነ ሲሄድ የእሱም ልብ እያበጠ ሄደ። መቼም ሲመጣ በላይ በላይ ነውና የላላና ሻንቆን መንደር ሰዎች ከብት እየሰበረ ያስቸገረ አንበሳ ለማደን ሁሉም በቡድን በቡድን ጫካ ሲገባ እሱ ግን በእኔ በኩል ብቻዬን እበቃለሁ ብሎ ከነ መሳሪያው ለአደን ተሰማራ። ሁሉም ቦርጆን አምላክን እየተማጸነ የአንበሳው ገዳይ ሆኖ እንደ አባያ በሬ ለመንጎማለል ሲመኝና ፍለጋው ሲጧጧፍ ውሎ የጥይት ተኩስ ተሰማ። ወዲያው አንበሳው ተገደለ ተባለና ገዳዩ ማን እንደሆነ አንዱ ሌላውን ሲጠይቅ ደልቲ ገልዲ የተኛ አንበሳ አልገልህም ብሎ ጎፈር ብሎ ቀስቅሶ አስነስቶት አንበሳው አጓርቶ ወደ እሱ ሲዘልበት በሚያስደንቅ ፍጥነት መሳሪያውን አቀባብሎ በሁለት ጥይት ልሳኑን ዘጋው ተባለ። ልጃገረዶች ይኸዋ አላልኩሽም ሲባባሉ ኧረ እሱ ምኑ ነው ይሄን ያህል እያሉ ያናንቁት የነበሩ ጎረምሶች እንኳ ሳይቀሩ አንገታቸውን ደፉለት። እረኞች፣ ልጃገረዶች በስሙ ዘፈኑለት። ሌላው ቀርቶ የመፎከሪያ በሬው ከሌሎች ከብቶች በልጦ ተንጎማለለ። ደልቲ ገልዲ ከግዙፉ የቡስካ ተራራ ይበልጥ ገዝፎ መታየት ጀመረ። በዚህ ሰሞን ነበር ሁለት እንግዶች ወደ መንደራቸው የዘለቁት።
ውድ የአሃዱ ቤተሰቦች፣ የዚህን ትረካ ቀጣይ ክፍል በነገው በአሃዱ ልሳን ላይ ይጠብቁ።